ውድ ተመልካቾቻችን፣ ከአፍታ ረፍት በኋላ ተመልሰን መጥተናል። ወንድም አብዱል ጀሊል፣ ቅድም ከረፍት በፊት ያነሳኋቸው ሁለት ስለ ኢስላም ያነሳነው ጥያቄዎች አሉ። እስቲ እሱ ላይ ማብራሪያ ስጥል።
ከረፍት በፊት ያነሳቸው ነጥቦች አሉ። ኢስላም ማለት በእስልምና ውስጥ መተግበሩ የሚከብድ አይደለም። ትእዛዛቶቹም ግን ትንሽ ከዚህ ሰፋ እናድርገውና መጀመሪያ ካነሳነው ነጥብ ጋር እንዲስማማ ስለፈለኩ ነው። እስልምና ማለት ባርነት ነው። ባርነቱ ምንድን ነው? ለማን ነው? ለአላህ ብቻ ነው የሚለየው። ብዙ አይነት ባርነቶች አሉ። ነቢይ ዓለይሂ ሰላቱ ወሰላም በሐዲሳቸው ጠቅሰዋል። የገንዘብ ባሪያ አለ፣ የስልጣን ባሪያ አለ፣ የዝና ባሪያ አለ፣ የሴት ባሪያ አለ፣ የወንድ ባሪያም ልትኖር ትችላለች ሴት ሆና፣ የምቾት ባሪያ አለ አሉ፣ የልብስ ባሪያ አለ። አሁን ያሉት ተጨባጮች በደንብ ይገልጽልሃል። በተለይ ያለንበት ዘመን እኔ ትዝ ይለኛል ልጆች ሆነን አንድ ልብስ በዒድ ብቻ ይገዛልናል። በጣም ደስተኞች ነበር። አሁን በየወሩ ልብስ ገዝተን ራሱ አንረካም። ሳምንት ሳልለብሰው ነው ምን አለ ባልገዛሁት ሁላ የምንለው። ይሄ የምቾት ወይም ደግሞ የሆነ የፋሽን ባሪያ እንደማለት ነው። የድሎት ያየኸውን ነገር አእምሮህ ለዛ ካላገኘሁት ብለህ የምትለፋበት የምትደክምበት አይነት ባርነት አለ። ሁሉም አይነት ባርነቶች አሉ። ሌላ ደግሞ አንድ ባርነት አለ፣ የአላህ ሱብሓነሁ ወተዓላ ባሪያ መሆን። እስልምና የአላህ ብቻ ባሪያ እንድትሆን ነው የሚያደርግህ። ለአላህ ባሪያ ትሆናለህ። ለአላህ ባሪያ ከሆንኩ በኋላ አላህ የሚፈልገውን ነገር ሲያዝህ መተግበሩ ላይ ይቀልሃል። እስከ ምን ድረስ? ልጅህን ማረድ ድረስ። ይህንን ትምህርት የምንወስደው ከአብርሃም ነው። ከነቢዩላህ አብርሃም ወይም ከነቢዩላህ ኢብራሂም ትምህርት እንወስዳለን። ለዓለማት ነቢዩላህ ኢብራሂም ላይ ሁሉም እምነቶች ይስማሙባቸዋል። አይሁዶችም፣ ክርስቲያኖችም፣ ሌሎች ቀርተው ጣዖታውያን ቡድሃና እንትን የሚባሉ ከእነሱ ጋር ለመገናኘት ይሞክራሉ። እነዚህ አብርሃም ትልቅ ደረጃ የተሰጠው ምን ስላደረገ ነው? ለአላህ ብሎ ባርነቱን ለማሳየት አይደለም። በየዓመቱ ለምሳሌ እርድ ከብቶች ምናምን አርዶ ለድሆች ማብላት ይቅርና ለድሆች ማልበስ ይቅርና በአላህ ትእዛዝ ልጅህን እረድ የሚባል ትእዛዝ እንኳ ቢወርድ እኔ ለእርሱ እጄ ከመስጠት የተነሳ ልጄን አርዳለሁ ብለው ነበር ያረዱለት። በትክክልም ደግሞ አርደውለታል። ልጁ አልታረደም አልሞተም፣ ሌላ ሆኖ ግን አላህ ሱብሓነሁ ወተዓላ በቁርአን ምንድን ነው ያላቸው? ያ ያየኸው ህልም እውን አድርገሃል። ያ ማለት ምን ማለት ነው? አርደኸዋል። ነቢዩላህ ኢብራሂም ለማረድ ብለው አርደው ሰው ሊያርድ ብለው የሚያደርጋቸው እንቅስቃሴዎች በሙሉ ጨርሰዋል፣ እስከ እርድ ድረስ ያለው ማለት ነው። ከዚህ ምንድን ነው ምን ልልህ ፈልጌ ነው፣ እስልምና እጅ መስጠት ለአላህ ባሪያ መሆን ማለት የዛኔ ነው የሚቀለው። አሁን ሰው የሚቸገረው ለአላህ ባርነቱ ይረሳል። ነፃ ነኝ ብሎ ያስባል።
ከአላህ ውጪ ነፃ ነው
ብሎ ያስባል። ግን ነፃነቱ ለሌላ ፍጥረት ለሌላ ነገር ቅድም እንዳልከው ሁሉም ነገር ለሰው ተፈጥረዋል። አሁን ግን ሰው እየቸገረው ያለው ለራሱ የተፈጠረው ነገር ላይ ባሪያ ይሆናል። ገንዘብ ለሱ ነው የተፈጠረው፣ ባሪያ ይሆንለታል። ሁሉም ነገር ዓለም ላይ ያለው እሱ ግን የተፈለገው ምን ነበር? ለአላህ ብቻ ባሪያ እንደሆነ እንዲያሳይ፣ ለአላህ ብሎ ገንዘቡ እንዲሰዋ፣ ለአላህ ብሎ ቤተሰቡ እንዲሰዋ፣ ለአላህ ብሎ ንብረቱን እንዲሰዋ፣ ለአላህ ብሎ ሁሉም ነገሩ እንዲሰዋ ነበር። ህይወቱ ራሱ የእስራኤል ልጆች አንድ ተፈትነው የወደቁበት ራሳችሁን አጥፉ እስኪ አላህን የምትከጅሉ ከሆነ እኔ አላህን እወዳለሁ ቢል አላህ አንድ ሰው እኔን የምትወደኝ ከሆነ እስኪ ራስህን አጥፋ ቢለው አላህ ይተገብረዋል ወይ? ልክ ነቢዩላህ ኢብራሂም ውድ የሚባለውን ነገር በስተርጅናቸው ያገኙትን ልጃቸውን እረድ ሲላቸው እንዳረዱት፣ ለምሳሌ እኔ እናንተ ሄዱና ከተራራ ራሳችሁን ጣሉ ቢለን እኔን የምትወዱኝ ከሆነ፣ ልክ እኔን የምትወዱኝ ከሆነ ብለው አላህ ሱብሓነሁ ወተዓላ አዛኝ ስለሆነ ምን አለን? ስገዱ አለን። ሰው ግን እየተቸገረ ነው። ጹሙ አለን፣ እየተቸገረ ነው። ገንዘብ ስጡ አለን፣ እየተቸገረ ነው። እንደ አላህነቱ ግን እኮ ለአላህ እኔን የምትወዱኝ ከሆነ ትክክለኛ ባሪያነታችሁ አምናችሁ ከሆነ ለእኔ እጅ ሰጥታችሁ ከሆነ ኢስላም ሆናችሁ ከሆነ ለእኔ ብላችሁ ልጃችሁን እረዱ ቢለን እሺ ብለን መተግበር እንዳለብን ነው የሚነግረን በኢብራሂም ታሪክ ላይ። እሺ ብለን ራሳችን ማጥፋት እንዳለብን ነው። ለምን እንዳልኩ የእስራኤል ልጆች ተፈትነው የወደቁበት አንድ ፈተና ይሄ ነው። ይሄ አይድነቅህ። እስልምና ማለት ለአላህ እጅ መስጠት ማለት አላህ ሁሉም ነገር በእኔ ላይ መብት አለው። ለምሳሌ ራስህን ግደል እንደሚለው ሁላ አስበው። ብዙ ጊዜ አይመጣልንም። ንብረትህን፣ ቤተሰቦችህን፣ ቤትህን፣ ልጅህን ትተህ ውጣ ይልሃል። ትርጉም እኮ የለውም። ምን ወዴት አይመለከትም። እሱ ሌላ ጥያቄ ነው። ውጣ ከቤት ትተሃቸው። ይሄ እንደ ፈተና ይቀርባል። በድሮ ዘመን የነበሩ ትውልዶች ላይ ተፈትነውበታል። እስልምና ማለት ለአላህ እጅ መስጠት ነው። ለአላህ እጅ መስጠት ማለት ደግሞ ሁሉም ነገር የእሱ ነው። ለዚህ ነው ችግር ሲገጥመን ምን የምንለው?
መነሻው አሁን እምነቱ ነው። አሁን መነሻው እኮ ማመን ነው። ቅድም እንዳነሳሁት ለምሳሌ ስለ አላህ ስታምን ወይም የአላህን ፈጣሪነት ብቸኛ አምላክ መሆኑን አንድ ሰው ሲያምን ለዚህ ምስክርነት ቃል ሲሰጥ ሙስሊም ይሆናል። እስልምናው መግቢያው የምስክርነት ቃል መስጠት ነው አይደለ? ያ የምስክርነት ቃል ሲሰጥ ትልቁን ነገር ወይም መግቢያውን አሟልተዋል። ከዛን ሁለት ክፍል አለው። የእምነት ክፍል አለው፣ የተግባር ክፍል አለው። የተግባሩ ክፍል ላይ ነው አሁን ሰዎች በጣም ይከብዳል ተብሎ አእምሯቸው ላይ የሚያስቡት። ያ እንዲከብድ ያደረገው መነሻው የመጀመሪያው ስታምነው እንዳልከበደ ወይም ያ የምታምንበት ነገር በትክክል አምነህበት ቢሆን ኖሮ ቀጣይ ያለው ነገር ቀላል ነው። ምክንያቱም ምንድን ነው? ለምሳሌ ቅድም እንዳነሳሁት የምድር ላይ ትልቁ ማጠንጠኛ፣ የሰው ልጅ ማጠንጠኛ ራሱን የችግርን በለው ወይም የመከራም ወይም የሌላ ከባድ ፈተናን ጥግ ድረስ መሄድ የሚችልበት አንድ ምክንያት ብቻ ነው ምድር ላይ፣ እሱም ፍቅር ነው። ሰው ካልወደደ፣ ሰው ካላፈቀረ ምንም ነገር አያደርግም። ሰው ከወደደ፣ ሰው ካፈቀረ ምንንም ነገር ያደርጋል። ይኸው ለዛ ነው ምን ይላሉ? ይሄ ከላይ ያለውን ሰማይ፣ ምድር ላይ ከታች ያለው ምድር፣ መሀል ላይ ያለው ሁሉ ነገር ሰው ልጅ በአይን ያደረሰበት ያልደረሰ ሁሉ የተፈጠረው በሌላ አገላለጽ ለፍቅር ነው ይላል። ይሄ ፍቅር፣ ይሄ መሐባ፣ ይሄ ፍቅር የሚባለው ነገር የፈጠረውን ነው የምታፈቅረው፣ የተፈጠረውን አይደለም የምታፈቅረው። አየው ልዩነት። አሁን ብዙ ጊዜ ወደ ህይወታችን ስንመጣ የሆነ በጣም ምርጥ ነገር ሰው ሲያይ ያ ነገር ላይ ይቆማል። ላላ መሆን አልነበረበትም። የዛ ምርጥ ነገርን ማን አስገኘው? ያ ነገር በራሱ አልተገኘም። ዛሬ እንደምታየው የሳይንስ የሚባለው ነገር በጣም ብዙ ሰፍተዋል። ምርምር ማይደረግባቸው ነገሮች የሉም። የሰው ልጅ በራሱ ላይ እንኳን በተደረገው ምርምር የሰው ልጅ አፈጣጠር እጅግ በጣም በጣም አስገራሚና በጣም አስደናቂ ነው። ስለ አንድ ፍጥረት እንኳ ብትወስድ፣ ከሰው ልጅ አካል ስለ አይን እንኳ ብትወስድ፣ ስለ አይን አፈጣጠር፣ ስለ ውስጡ ስላለው ነገር ይሄ ጥናቱ ምናምን ሲያሳይ ማን አስገኘ ወደሚለው ትመጣለህ። አላህም ቁርአኑ ላይ ኻሊቅ፣ ሙብዲዕ እያለ የገለጸባቸው፣ ሙሰዊር እያለ የገለጸበታል። ስለሱ በስሞቹ ነው አላህን የምናውቀው አይደለ? So ይሄ ነገር ወዴት ነው የሚወስደን? አላህን ባወቅከው ቁጥር ምን ታደርገዋለህ? ትወደዋለህ። የወደድከው ጊዜ ትእዛዞቹ ምን አይሉም? አይከብዱም። ለዛ ነው ምን የሚል ነገር ያስቀምጣሉ? አዛዡን ያወቀ ይላሉ ለትእዛዞቹ ህይወቱን ይሰዋል። መቼ? አዛዡን ያወቀ። አዛዡን ሳያውቅ ግን ትእዛዞቹን ብቻ ያወቀ ከሆነ ከትእዛዞቹ እንዴት ላምልጥ ብሎ መውጫ ቀዳዳ ይፈልጋል። ስለዚህ መሰረቱ ላይ ነው መመለስ ያለበት። መስራቱ የሚከብድ ነገር የለውም የሚለው ላይ ምንድን ነው? ለምሳሌ ምንም ነገር ሰው ልጅ በእስልምና ውስጥ የታዘዛቸው ነገሮች ትእዛዝ በጣም ውስን ናቸው። በተለይ በግዴታነት የተቀመጡት ማለት ነው። በጣም ውስን ናቸው። እነኚህ ውስን ነገሮች ራሱ ከሰውየው አቅም ጋር ነው የሚያያዙት። አንድ እንትን አለች፣ መርህ አለች፣ የእስልምና የቁርአን መርህ፣ لا يكلف الله نفسا إلا وسعها። አላህ ነፍስን፣ የትኛውንም ነፍስ ከአቅሟ በላይ አያስገድዳትም። እቺ መሰረት ናት። የታዘዝንባቸው ማንኛውም ትእዛዛቶች የሰው ልጅን አቅም ቅድም እንዳነሳኸው በጣም በአቅል ደረጃ ትንሽ ለተባለው ወይም ደግሞ ውስብስብ ነገር ሳይሆን ግልጽ ነገር ብቻ ነው ይገባል የተባለው ሰው እስልምናን represent ስታቀርብ፣ present ስታረግለት ሲያምን ከሱ በላይ ያለው ደግሞ በዛ ለማመን አይከብደውም። አይተዋል። በግዴታ ደረጃም ሲመጣ በጣም በጉልበትም በለው በአቅምም በለው በገንዘብም በእውቀትም በጉልበትም በጣም አነስተኛ የሚባለው ሰው መስራት የሚችለውን ነው ሰው ልጅ የታዘዘው በእስልምና ውስጥ። ይሄ ምን ያደርግለታል? መስራቱ የሚከብድ ነገር የለውም ወደሚለው ያስይዛል ማለት ነው። እና ቅድም እንዳነሳሁት የሰው ልጅ ሶስት ጥያቄዎች አሉት። እነኚህ ሶስት ጥያቄዎች መመለስ አለባቸው። እስልምና መልሶታል፣ በትክክል መልሶታል። የመጀመሪያው ማን አስገኘኝ የሚለው ነው። አላህ አስገኘኝ የሚለው ጥያቄ መልስ አግኝቷል። ይሄ ሰው ሁሉም ያምንበት ነው። ፈጣሪ አስገኘኝ፣ ስሙን በተለያየ ሊጠራው ይችላል። ጉዳዩን የስም አይደለም። ሁለተኛው ለምን አስገኘኝ ነው። ለምን አስገኘኝም የተወሰነውን ማብራሪያ ሰጥተንበታል። ሁሉም ነገር cause and effect አለው ወይም ለሆነ ነገር እንደተገኘ ከምናየው ነገር አስቀምጠናል። ሶስተኛው ይህንን ወዴት ነው ታዲያ የሰው ልጅ መመለሻ የሚለው እስልምናም ምናልባት እዚህ ላይ የተለየ እምነቱን የተለየ ያደረገው ይመስለኛል። እና እስቲ እዚህ ላይ ሀሳብ
እስልምና ቅድም እንዳልከው ሰው ልጅ ከየት መጣሁ ብሎ ይጠይቃል ራሱን፣ መልስ ያገኛልም ላያገኝም ይችላል እንደ ራሱ። ግን ያመጣው አላህ ሱብሓነሁ ወተዓላ ነው። አላህ ነው ሰማያቱ ምድሩም የፈጠረው። ልክ በቁርአን እንደገለጸው ብቻውን ነበር፣ ማንም ሳይኖር አላህ ብቻውን፣ ከዛ እንትንን ፈጠረ እንትንን ፈጠረ ብሎ እንደሚገልጸው፣ ከዛ በኋላ ምድር ላይ ሲኖር ደግሞ 60 ዓመት የሚስጠው ወይም ደግሞ በኖህ ዘመን የነበሩት ህዝቦች እንደነሱ 1000፣ 1200፣ 1500 ዓመትም የሚኖርም ይሁን ያው ነው፣ ፈተናው ተመሳሳይ ነው። 1500 ዓመት ስትኖር የምትፈተነው ፈተና፣ 60 ዓመት ብቻ ስትኖር የምትፈተነው ፈተና ያው ነው። አላህ ሱብሓነሁ ወተዓላ ምድር ላይ ሲያኖረው ጥሩ ነገር ነው የሚሰራው ወይስ መጥፎ ነገር ሊፈትነው ሊያየው ነው። ያዘዋል። ይሄ ነገር ጥሩ ነው ስራው ይለዋል። ይሄ ነገር መጥፎ ነው አትስራው ይለዋል። እነዚህ ነገሮች ይሰራል አይሰራም ያየዋል። ከዛ በኋላ ግን የነዚህ ሁለት እዚች ምድር ላይ ሲኖር 60 ዓመት ሲኖር የሰራቸው ስራዎች ውጤቱ የሚያየው ውጤትና ቅጣት ይለያያል። ወይም ምንዳ ውጤቱ ዕለተ ትንሣኤ ላይ ነው የሚያየው። ቅያማ ቀን እንለዋለን፣ የመቆሚያ ቀን፣ የሰው ልጆች ወይም ፍጥረት ዓለም በሙሉ ራሳቸውን ለመዳኘት የሚሰባሰቡበት ቀን። አላህ ሱብሓነሁ ወተዓላ የዛኔ ያዘዘውን ነገር ያ በነቢያት ልኮ ኢስላም የሚባል እምነት ሰጥቶት በእስልምና ውስጥ ደግሞ እነዚህ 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 ተግብር ብሎ ያዘዘውን ነገር ተግብረዋል አልተገበረም ይተሳሰበዋል። እነዚህ እነዚህ ነገሮች ወንጀል ናቸው። ለምሳሌ simple ቀላል ነው፣ ዝሙት መስራት በቀደምት መጽሐፍትም የተጠቀሱ ስለሆነ ሙስሊም ያልሆኑ ማህበረሰብ ራሱ በደንብ የሚያግባባን ስለሆነ ዝሙት መስራት፣ ስርቆት፣ መዋሸት፣ የሰው ሐቅ መብላት፣ ማማት፣ ሰው መግደል፣ አራጣ ወለድ የሚባለው by default ይሄን ይሄንም እንደ ወንጀል ተደርገው ተቀምጠው እነዚህንም ራቅ ተብሎ ታዟል። ልክ በሙሴ ኦሪት ወይም ተውራት ላይ 10 ትእዛዛት የሚባሉት አሉ። እነሱንም ልክ ከመጀመሪያ የነበሩ ነቢያት ጀምሮ ሲታዘዝ የነበረውም ሲከለከሉ የነበረውም ይለያያል እንደየጊዜው። በነቢያችን ዘመንም የተከለከልነው የታዘዝነው ነገር አለ። ከሰለመ በኋላ ነው፣ ልብ በል፣ እንደ ኢስላም ከሰለመ በኋላ እነዚህ ነገራቶች ተግብረዋል ወይስ ተከልክለዋል የሚለውን ሂሳብ ወይም ክፍያ ወይም ውጤቱን ለማወቅ ሁሉም ነገር መጨረሻ አለው። ሁላችንም እንደምናውቀው የዚች ዓለም ስንኖር ራሱ ፈተና ተፈትነህ ወይ ተምረህ መጨረሻውን ታየዋለህ፣ ተፈትነህ ምን ብለህ ወድቀሃል አልወደቅክም ታየዋለህ። ዕለተ ትንሣኤ ላይ ይሄ ነገር ሰው ሁሉም ሰው ጥሩ የሰራም ወደ ገነት፣ መጥፎ የሰራ ደግሞ ወደ ገሃነም እንደሚገባ ነግሮታል። መጀመሪያም ያንን ስራውን ለማስመዘን አላህ ሊተሳሰበው ይቀርባል፣ ይተሳሰበዋልም። ወደ ገሃነም ይገባ ወደ ገሃነም፣ ወደ ገነት የተፈቀደለት ወይም ደግሞ ወደ ገነት ሊገባ የታደለ ሰው ደግሞ ወደ ገነት ይገባል። ስለዚህ አላህ ሱብሓነሁ ወተዓላ ሲናገር በቁርአኑ ዝም ብለን ለቀልድ የፈጠርነው ነገር ለጨዋታ የለም። አንዲት ጠጠርም ብትሆን ዝም ብሎ by default የፈጠረው ነገር የለም። እያንዳንዱ መምጫ አለው፣ የሚኖርበት interval የጊዜም በለው የሁኔታም በለው የምንም በለው አለው። ከዛ በኋላ ደግሞ መመለሻ የምንለው መሄጃ ሄዶ ለመጨረሻ ለዘላለም ውሳኔ ተቀብሎ የሚገባበት ሁለት አገሮች አሉ። አንደኛው ገነት፣ አንደኛው ገሃነም ይባላል። የገነት ከሆነ ወደ ገነት፣ የገሃነም ከሆነ ወደ ገሃነም ሊገባ ነው። እስልምና እነዚህን ሶስት ጥያቄዎች አንተ እንዳነሳው የመጀመሪያና የሁለተኛው እንደገለጽከው ከየት መጣሁና እንዴት ነው ምን ልሰራ ነው የመጣሁት የሚለውና ከዛ በኋላ ወዴት ነው መሄጃ የሚለውን ደግሞ ለመመለስ ለማስረዳት ለማብራራት ነው የመጣው። አንዱ የእስላም ሰፋ ባለ እና ጠቅላላ ባለ መልኩ ትልቁ ማብራሪያው ይሄን ነው።
Okay፣ ጥሩ። ቅድም ወደ አነሳሁት ደግሞ አሁን ልመለስና እዛ ላይ ደግሞ የተወሰነ እናውራ። እስልምና መግቢያ አለው። መግቢያው ከገቡ በኋላ ደግሞ የሚኖር ነው። ብዙ ጊዜ ምን ይባላል? የህይወት መመሪያ ነው። ሰዎች ሲኖሩ ብዙ ጊዜ ራሳቸውን ሰው ልጅን ይከፋፍላሉ። ይሄ ክፍፍል ለምሳሌ የማዲ በአማርኛ ቁሳዊ part ኡ ይላል። የሰው ልጅ ቁሳዊ part አለው፣ የመንፈሳዊ part አለው፣ ከዛ ደግሞ ሌላም part አለው ብለው ብቻ የተለያየ የሚከፍሉት ነገር አለ። አንዳንዱ በመማር ደረጃ ወይም በተማሩትም ሰዎች ጋር የሚቀመጠው። ኢስላም ይህንን እንዴት አድርጎ ነው ያስቀመጠው? እውን የሰው ልጅ ግማሹ ከሱ ውጪ ግማሹ ለሱ የሚባል አከፋፈል አለው?
ሰው ልጅን የሚፈልገው ወይም ኢስላም ሰው ሙስሊም ሆኖ ሲኖር ወይ እስልምና ውስጥ ሲኖር የትኛውን part ለእስልምና ይሰጣል፣ የትኛውን part ከእስልምና ውጪ ያደርጋል? እንዲህ አይነት ክፍፍል አለው? እስቲ እዚህ ላይ ሀሳብን ስጥና ወደ እኔ እመለሳለሁ።
እስልምና ውስጥ እንዳልከው መንፈሳዊም በለው የተለያዩ ስያሜዎች ይሰጠዋል። ግን እንትን ብንለው የተሻለ ነው።
እሺ።
ድርሻዎች አሉ። የአላህ ሱብሓነሁ ወተዓላ ድርሻ አለ። ሁላችንም ሙሉአችን የአላህን ብንሆን ግን እንደ ሰው ለኛ የተወልን ነገር አለ፣ ዝም ያለን ነገር አለ። ከነሱ ውስጥ አንድ ክስተት ብቻ ላስታውስህ። አቡ ደርዳ ረዲየላሁ ተዓላ አንሁ፣ አቡ ደርዳ የሚባል የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረባ ናቸው። ከነቢዩ ትምህርት በጣም ተመሰጠና በቃ ከዚህ በኋላ ሁሌ እጾማለሁ፣ ሁሌም ሌሊትም ስሰግድ ስጸልይ ያድራለሁ ብሎ ወሰነ። ከዛ ሰልማን የሚባል ኢራናዊ ደግሞ ጓደኛ ወይም ወንድሙ ነበር። አንድ ቤት ነበር የሚኖሩት፣ አንድ ቤት in essence አንድ ግቢ። ከዛ ሲያየው ሚስቱ በጣም ተጎሳቁላለች። ጊዜ አይሰጣትም፣ ቦታ አይሰጣትም፣ ከሁሉም ነገር ድርሻዋን ሐቋን አይሰጣትም። ከዛ ዛሬ ይምጣና እነግረዋለሁ አላት። መጣ። ዛሬ ሊሰግድ ብሎ ማታ ተነሳ። አይ መተኛት አለብህ አለው። እንዴት ይሆናል? አሁን ይሄኛው እንግዳ ነው፣ ወንድሙም ቢሆን አቡ ደርዳ ቤት ነው እየኖረ ያለው። እንግዳውን ላለማስከፋት ብሎ ልብ በል አሁን እዚህ ላይ አብሮት ተኛ። ከሌሊቱ አንድ ሶስተኛ ሲቀረው አሁን መነሳት ትችላለህ ከፈለክ ለጌታ አለው። ተነሳና ሰገደ። ጠዋት ደግሞ ዛሬ ጾመኛ ነው ያለ፣ ካልበላህ አልበላም አለው። አንተ ብላ እኔ ጾመኛ ሲለው ካልበላህ አንተ እኔ አልበላም አለው። እንግዳው ስለሆነ shame ይዞት አሁንም በላ። ከዛ መጨረሻ ምን አለው? በልቶ ከጨረሰ በኋላ ስማ አለው፣ ከራስህ ላይ በራስህ ላይ አላህ ምን አስቀምጧል አለው? የራሱ ድርሻ አስቀምጠዋል። ያ ማለት የምንጾመው፣ የምንሰግደው፣ የምናስታውሰው፣ የምንጸልየው፣ አድርጎ ያለንን ነገር የምናደርገው። ከዚህ ደግሞ ትውት ታደረገን እረፍት ሰጠንና ለሚስትህም መብት አላት፣ ድርሻ አላት። ካንተ ሚስት ብለህ እስካገባህ ድረስ ድርሻ አላት። ራስህን ትፈልግሃለች፣ ጊዜህን ትፈልጋለች፣ ገንዘብህን ትፈልጋለች፣ ጉልበትህን ትፈልገዋለች፣ ልብህን ትፈልገዋለች። ሁሉም ነገር ብቻ ድርሻ አላት። እንዲሁም ደግሞ ምን አለው? ለጎረቤትህም ድርሻ አለው። ምንድን ነው የሚባለው? ይሄ እንግዳህም ድርሻ አለው፣ ለራሱ እንግዳ ስለሆነ። ሶስተኛ ምን አለው? ለራስህም ድርሻ አላት ነፍስህ። ምን ማለት ነው? ለምሳሌ ለራሴ ምን ሊሆን ይችላል? ዝም ብለህ ሁሌ ልጹም ካልክ ሰውነትህ እንደሚጎዳ ታውቃለህ። ሁሌ አልተኛ ካልክ በእንቅልፍ የሚገኙ ጥቅሞች አሉት ለሰውነታችን። መተኛት አለብህ፣ መብላት አለብህ፣ ማረፍ አለብህ የሚባሉትን ነገሮች ድርሻ አስቀምጦለታል።
ተፈጥሯዊ ነገሮችን ማድረግ።
ከዛ እነዚህ ሁለት ወንድማማቾች ተያይዘው ወደ ነቢዩ ሲሄዱ እንዲህ እንዲህ ብዬ ልሰግድ ስል አስተኛኝ፣ ልጾም ስል አስበላኝ፣ ከዛ ይህን ይህን ነገር ነገረኝ ሲላቸው እውነቱ ነው አሉት። አሳጥረው ሰልማን ያለህ እውነቱ ነው፣ ለራስህም ለሚስትህም ለጎረቤትህም ለእንግዳህም ለነፍስህም ለጌታህም ከራስህ ድርሻ አላቸው በማለት አስቀምጦለታል።
Okay፣ ምናልባት አሁን ያብራራኸው ከድርሻ አንጻር ነው። ጥያቄን ግን እንትን ልበለውና ይሄኛው በዚህኛው የሰው ልጅ ለሁሉም ድርሻ መስጠት አለበት ወይም ለሁሉም የሚገባውን መስጠት፣ ለሁሉም የሚገባውን ስጥ የሚል የነብዩ ሰለላሁ ዐለይሂ ወሰለም ንግግር አለ። فأعط كل ذي حق حقه። ግን የኔ ሀሳብ የነበረው ምንድን ነው? ለምሳሌ አንድ ሰው ሰላቱ ላይ ጌታውን ፈጣሪውን ይገዛል። ከዛ ሲወጣ ገንዘቡን እንደፈለገ ያደርጋል። ምን ማለት ነው? አላህን የአካሉ ወይም የፈጠረበት የአካሉ ጌታ አድርጎታል። በገንዘብ ጉዳይ አይመለከትህም አይነት። ይህንን ነው ቁሳዊ ነገር ላይ ሰውየው ወደ ሌላ መንፈሳዊ ተብሎ ወይም ደግሞ በተለምዶ አምልኮ ተግባራት ላይ ብቻ ገብቷል ወደ እምነቱ መምጣት የሚባለው ነገር ይህንን ነው ለማንሳት የሞከርኩትና እስልምና አንድ መርህ አለው ወይም ቁርአናዊ መርህ አለ። ምንድነው የሚለው ያ ቁርአናዊ መርህ? ስግደቴ፣ ጾሜ፣ እርዴ፣ ህይወቴ፣ ሞቴ ለአላህ ነው በል ይላል። ስግደቴ፣ እርዴ፣ ህይወቴ፣ ሞቴ፣ እነኛ አራት ነገሮች። ህይወቴና ሞቴ ለአላህ መሆን ምን ማለት ነው? ህይወት ማለት አንድ ሰው ጠዋት ከእንቅልፉ ተነስቶ ማታ ወደ እንቅልፉ እስኪመጣ ድረስ ወይም next day 24 hours የሚባለውን ህይወት ነው የሚባለው እስካልሞተ ድረስ ይህንን ህይወት ለአላህ ማድረግ ነው ኢስላም ማለት። እንዴት ማድረግ እንዳለበት እስልምና የሰው ልጅ የተሟላ የህይወት መመሪያ ነው። የህይወት መመሪያ ብቻ አይደለም፣ የተሟላ። አሁን አንዳንድ የህይወት መመሪያዊ ተብሎ የሚቀመጡ ነገሮች የሆነን የሰውየውን የሆነ ክፍል ነው የሚያክሙት።
ችግር ካለ ለምሳሌ economic ችግር ካለበት ኢኮኖሚ ችግሩን ያክማሉ። Social ችግር ካለ ያክማሉ። Political ችግር ያክም። እንደ ማህበረሰብ ስናስበው ላላላ ይሄ አይደለም ኢስላም። ኢስላም የሰው ልጅ ሁሉም ያስፈልገውን ነገር ሁሉ ችግሮቹን እንዴት ማከም እንዳለበት በግለሰብ ደረጃ፣ በቤተሰብ ደረጃ፣ በማህበረሰብ ደረጃ የመፍትሄ ሀሳቦችን በማያሻማ መልኩ ያስቀመጠ ነው። ስለዚህ እነኝን ነገር ላይ ትንሽ የተወሰነ እንድናወራ ነው። አሁንም ከረፍት በኋላ ተመልሰን እንመጣለን። ወደ ተመልካቾቻችን ስለ ኢስላም እያወራን ነው የምንገኘው። ከረፍት መልስ የቀረውን ፕሮግራም አብረን እናያለን። ሳትርቁ ጠብቁ።